ሶሪያን ለ14 ዓመት በእርስ በርስ ጦርነት ውስጥ እንድትወድቅ ያደረጉት በሽር አልአሳድ ላይመለሱ ወደ ሞስኮ ኮብልለዋል። ይህንን እንደ አጋጣሚ የተጠቀመችው የመካከለኛው ምስራቅ ሀገር እስራኤል ጦሯን ወደ ሶሪያ ማስገባቷ ተነግሯል። ለ53 ዓመት በብቸኝነት በአምባገነንነት የቆየው የአልአሳድ አስተዳደር በ10 ቀናት ጦርነት መፈራረሱን ተከትሎ የእስራኤል ጦር ወደ ሶሪያ ድንበር ጥሶ መግባቱ ተሰምቷል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ከሶሪያ ጋር ከዚህ ቀደም የተፈራረመችውን ስምምነት ፈርሷል ሲሉ በይፋ አውጀዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ አማጺ ቡድኖች የተጎናጸፉትን ድል ተከትሎ በሰጡት አስተያየት ዕለቱን በመካከለኛው ምስራቅ ታሪካዊ ቀን ነው ሲሉ አወድሰዋል። ቤንያሚን ኔታንያሁ በሶሪያ የበሽር አልአሳድ መንግስትን መውደቅ እስራኤል በሄዝቦላህና በኢራን ላይ ያካሄደችው ወታደራዊ ዘመቻ ቀጥተኛ ውጤት ነው ብለውታል። በራሳቸው ሕዝብ ላይ የኬሚካል የጦር መሳሪያ በመጠቀምና በዓለም አቀፍ የጦር ሕጎች ጥቅም ላይ እንዳይውል የተከለከለውን የጦር መሳሪያ በራሳቸው ዜጎች ላይ በመጠቀም ሺዎችን የገደሉና ያስገደሉ እንዲሁም ሚሊዮኖችን ሀገራቸውን ጥለው እንዲሰደዱ በማድረግ የሰው እጅ ጠባቂ ያደረጉት በሺር አልአሳድ በመጨረሻም ከነ ቤተሰቦቻቸው ስደተኛ ሆነዋል። ታዲያ ይህ የበሺር አልአሳድ መንግስት ላይመለስ መፍራረሱን ተከትሎ በርካታ ሀገራት ለአማጽያን ቡድኑ ሀያት ታህሪር አልሻም ድጋፋቸውን እየሰጡ ሲሆን፣ በተለየ መልኩ እስራኤል ደግሞ ከአማጽያን ቡድኑ ጋር በጋራ በቀጣይ መስራት እንደምትፈልግ አስታውቃለች። የሁለት አምስት አስርት ዓመታት በሶሪያ የነበረው የአባትና የልጅ አገዛዝ ማብቃቱ ከመቼውም ጊዜ በላይ እስራኤል በመካከለኛው ምስራቅ ሀገራት የበላይነት ለመያዝ ይጠቅማታል ተብሎም ይጠበቃል። ለዚህ ማሳያ ደግሞ የአልአሳድ መንግስት ከፈረሰ ገና 24 ሰዓት ሳይሞላው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነጻ የሆነውን በሶሪያ ቁጥጥር ስር የሚገኘውን የጎላን ኮረብታን በጊዜያዊነት መቆጣጠሩን አስታውቀዋል። ኔታንያሁ የእስራኤል ጦር የጎላን ኮረብታዎች እንዲቆጣጠርና እስራኤል በኃይል በተቆጣጠረቻቸው የጎላን ክፍል ላይም ማዘዣ ጣቢያ እንዲቋቋም ትዕዛዝ ማስተላለፋቸውን አስረግጠው ተናግረዋል። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስትሩ እስራኤልና ሶሪያ ግጭት ውስጥ ላለመግባት በፈረንጆቹ 1974 የደረሱት ስምምነት አማጽያን ቡድኖች ሶሪያን በመቆጣጠራቸው እንደፈራረሰም አብራርተዋል። ተቀማጭነቱን ብሪታንያ ያደረገውና የሶሪያ ጦርነትን የሚከታተለው ቡድን የሶሪያ ጦር ከጦርነት ነጻ በሆነው ክልል ውስጥ ከምትገኘው ኳኒትራ ግዛት መውጣቱን ጠቁሟል። ለዚህ ማረጋገጫ ደግሞ የእስራኤል ባለስልጣናት እስራኤል ከጦርነት ነጻ ከሆነው ክልል ተሻግራ ወደ ሶሪያ ለመግባት ጥረት ስታደርግ እንደነበር ተዘግቧል። በእርግጥ ከደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኘው የጎላን ኮረብታ እስራኤልና ሶሪያን ለዓመታት ሲያወዛግብ ቆይቷል። እስራኤል የሶሪያ ይዞታዎች የነበረውን የጎላን ተራሮችን በአውሮፓውያኑ 1967 በተካሄደው የ6 ቀናት ጦርነት ማገባደጃ ላይ መያዟና በ1981 የግዛቱ አካል አድርጋ ማወጇ ይታወሳል። ይሁን እንጂ ዓለም አቀፍ ማህበረሰቡ የጎላን ተራሮች ተብሎ የሚጠራው ቦታ የእስራኤል ሉዓላዊ ግዛት አካል መሆኑን እውቅና የሰጠ አካል የለም። ነገር ግን በአውሮፓውያኑ 2019 የወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለእስራኤል እውቅና መስጠታቸው የሚታወስ ነው። የአልአሳድ አገዛዝ የወደቀበትን ዕለት በመካከለኛው ምስራቅ ታሪካዊ ቀን ነው ያሉት የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የአገዛዙ መውደቅ ትልቅ ዕድል እንዳለ ሁሉ አደጋ መደቀኑንም ተናግረዋል። እስራኤል የአልአሳድ ደጋፊዎች በነበሩት እንደ ሄዝቦላህ ያሉ ኢራን የምታስታጥቃቸው ቡድኖች ላይ የፈጸመችው የአየር ጥቃት አሁን በሶሪያ ለታየው ለውጥ ድርሻ እንዳለው በመጥቀስም ከእስራኤል ጋር በሰላም ለመኖር ለሚፈልጉ ሶሪያውያን የሰላም እጃችን እንዘረጋለን ብለዋል። የእስራኤል ጦር ከጦርነት ነጻ በሆነው የሶሪያ ጎላን ክፍል የገባው በጊዜያዊነት ቢሆንም ደማስቆን የተቆጣጠረው ኃይል ለሚሰጠው ምላሽ ቀጣይ እርምጃችን ይወስናል ነው ያሉት ጠቅላይ ሚኒስትር ቢንያሚን ኔታንያሁ። ሶሪያን ከተቆጣጠረው አዲስ ኃይል ጋር ጉርብትናና ሰላማዊ ግንኙነት መመስረት እንፈልጋለን ያሉት ኔታንያሁ ይህ ካልሆነ ግን እስራኤል ድንበሯን ለማስጠበቅ የትኛውንም እርምጃ ትወስዳለች ሲሉ አስጠንቅቀዋል። የበሽር አልአሳድ የ53 ዓመት አገዛዝ የጣለውን የአንድ ሳምንት ፈጣን እንቅስቃሴ የመራው አቡ ሙሐመድ አልጁላኒ ቤተሰቦቹ የትውልድ መንደር የጎላን ኮረብታዎች እንደሆኑም ተነግሯል። እናም ጁላኒ የወላጆቹን ቦታ የራሱን የትውልድ ቀዬ የግዛቱ አካል ላደረገችው እስራኤል የሚሰጠው ምላሽ ምን ሊሆን እንደሚችል ከወዲሁ የበርካቶችን ትኩረት ስቧል። የአማጽያን ቡድኑ ጦር በትላንትናው ዕለት ደማስቆ መግባቱን ተከትሎ ወዴት እንደሸሹ ያልታወቀው የአልአሳድ አድራሻ በዛሬው ዕለት ግን በይፋ ሩሲያ በመግባት ከነቤተሰቦቻቸው ጥገኝነት መጠየቃቸው ታውቋል። በሌላ በኩል መፈንቅለ መንግስቱን የመራው የHTS መሪ አቡ ሙሐመድ አልጁላኒ የቀድሞው የአልቃይዳ አዛዥ በሀገሪቱ ቴሌቪዥን ጣቢያ ቀርቦ በሰጠው መግለጫ መጪው ጊዜ የኛ ነው በማለት ድሉን አውጇል። ታዲያ ለዚህ ድል አድናቆት የቸሩትና በእስራኤል ሉዓላዊነት እንደማይደራደሩ የሚነገርላቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመካከለኛው ምስራቅ ታሪካዊ ድል ተፈጥሯል ሲሉ አወድሰው የአልአሳድ መንግስት በኢራን የክፋት ህዋስ ውስጥ ማዕከላዊ አገናኝ ነበር፣ ይህ አገዛዝ ወድቋል ሲሉ አስታውቀዋል። HTS ኃይሎች ባለፈው ወር መገባደጃ ላይ በሰሜናዊ ኤድሊፕና አሌፖ ግዛቶች በሶሪያ ጦር ላይ ድንገተኛ ጥቃት ከፍተው እንደነበር የሚታወስ ሲሆን ወደ ደቡባዊ ደማስቆ በሚወስደው መንገድ ላይ በርካታ ቁልፍ ከተሞችን በፍጥነት መቆጣጠራቸውን ተከትሎ በወቅቱ የአልአሳድ መንግስት የጂሃዲስት ታጣቂዎች በውጭ ኃይሎች እየተደገፉ ነው ሲል መክሰሱ ይታወሳል። በተጨማሪ የአልአሳድ አስተዳደር አጋር የነበረው የቭላዲሚር ፑቲን መንግስት አማጽያን ቡድኑ በዩክሬን ልዩ ወታደራዊ ስልጠና አግኝተዋል ሲል በወቅቱ አጋልጦ ነበር። የአማጽያን ቡድኑ መሪ አልጁላኒ ከአሜሪካና ከእስራኤል ጋር ግንኙነት እንዳለው ቢነገርም ይህንን ትንታኔ እስካጠናከርንበት ጊዜ ድረስ ግን የሰጠው ዝርዝር መረጃ የለም። ቀድሞው የአሜሪካ የሶሪያ ጉዳይ ልዩ ተወካይ ጄምስ ጀፋሪ በአውሮፓውያኑ 21 አሁን ሶሪያን የተቆጣጠረው ሀያት ታህሪር አልሻም ቡድን የዋሽንግተን ሀብት ነው ሲሉ መግለጻቸው የሚታወስ ሲሆን ቡድኑ በበኩሉ እስራኤልን እንወዳለን፣ ጠላታችንም አይደለችም ሲል ለብዙሃን የመገናኛ አውታር መግለጹ ይታወሳል። ቡድኑ አክሎም እስራኤል ካልነኳት አትነካም፣ ጠላት ማፍራት አትፈልግም ሲል አስታውቋል። እንደ አውሮፓውያን አቆጣጠር በ1974 በዮም ኪፐር ጦርነት ማግስት የእስራኤልና የሶሪያ ጦር ኃይሎችን የመለያየት ስምምነት ከተፈረመበት ጊዜ ጀምሮ በሁለቱ ሀገራት መካከል ከወታደራዊ እንቅስቃሴ ነፃ ሆኖ የቆየው የጎላን ተራሮች ቀጠናን ዳግም ለመቆጣጠር ለእስራኤል የአልአሳድ መንግስት መውደቅ ከፍተኛ ጥቅም አስገኝቶላታል ነው የተባለው። የአልአሳድ አስተዳደር መገርሰሱን ተከትሎ ኔታንያሁ በሰጡት መግለጫ ድንበራችንን ለመጠበቅ ከሁሉም በላይ እየሰራን ነው፣ የሶሪያ ወታደሮች ቦታቸውን ከለቀቁ በኋላ ስምምነቱ በተሳካ ሁኔታ ፈርሷል ብለዋል። የእስራኤል የመከላከያ ሚኒስትር እስራኤል ካትዝ ጽሕፈት ቤት ባወጣው መግለጫ እስራኤል በሶሪያ፣ በሊባኖስና በጎላን ተራሮች አዋሳኝ ድንበር ላይ የሚገኘውን ስትራቴጂካዊ ከፍታ ያለውን የሄርሞን ተራራን መያዟን አረጋግጠዋል። ካታስ የእስራኤል ወታደሮች በአካባቢው ከሚገኙ የአካባቢው ነዋሪዎች ጋር ግንኙነት እንዲፈጥሩና ከኢራን ወደ ሊባኖስ በሶሪያ በኩል የሚደረገውን የጦር መሳሪያ እንዲከለክሉ ትዕዛዝ አስተላልፈዋል። በተጨማሪም የእስራኤል ጦር በሶሪያ ውስጥ ከባድ ስትራቴጂካዊ መሳሪያዎችን የማውደም ዘመቻውን ይቀጥላል ብለዋል። እንዲሁም እስራኤል በትላንትናው ዕለት በሶሪያ ዋና ከተማ ደማስቆ ሶስት የአየር ድብደባዎችን መፈጸሟን የዓለም አቀፍ የመገናኛ አውታሮች ዘግበዋል። ነገር ግን የእስራኤል ጦር ይህንን ትንታኔ እስካጠናከርንበት ጊዜ ድረስ ስለቀረበበት ክስ የሰጠው ዝርዝር መረጃ የለም። ይህንን ትንታኔ ስናዘጋጅ ሮይተርስን፣ አጃንስ ፍራንስ ፕሬስና ኒውዮርክ ታይምስን በግብዓትነት ተጠቅመናል።